ሰላም ጤና ይስጥልን ውድ የሃርመኒ ቤተሰቦች፣ ዛሬም እንደተለመደው አንድ እንግዳ ይዤ ቀርቤያለሁ። የዛሬ እንግዳዬ ራሱን አስተዋውቆን ወደ ቃለ ምልልሱ እናመራለን። አብራችሁን ትቆዩ ዘንድ እምጋብዘው በአክብሮት ነው። እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ።
እኔ ከማስተዋወቅ ማንነትህን።
እሺ፣ አሸናፊ ዮሴፍ እባላለሁኝ። እዚህ የምኖረው አዲስ አበባ ነው። በሙያዬ ቋንቋ እንግሊዝኛ አስተማሪ ነኝ እና ስለጋበዛችሁኝ አመሰግናለሁ።
ከዛ በፊት ሌላ ሙያ ላይ እንደነበርክ ስለማቅ እሱንም እግረ መንገድ ብትነግረኝ ደስ ይለኛል። ከእንግሊዝኛ ቋንቋ ውጪ?
ከእንግሊዝኛ ቋንቋ ውስጥ አሁን እንግሊዝኛ ቋንቋ እያስተማርኩት ያለሁት በእርግጥ interest ስላለኝ ነው። ከዛ ውጪ ሌላው ነገር በ field social science sociology ነው ያጠናሁት።
እሱን ነው ማወቅ የፈለግኩት። ስለዚህ በሶሺዮሎጂ ነው የተመረቀው።
አዎ።
ስለዚህ ዋናው ነገር ነው የተውከው።
አዎ።
ይሄ በፍላጎት የመጣ ነው አይደለ? የቋንቋ ማስተማር እንትኑ ግን ረጅም ሰዓትም research ም የሰራኸው የተመረቀውም በሶሺዮሎጂ ነው።
ልክ ነው። አዎ። አዎ።
እሱን አድማጭ ተመልካቾች እንዲረዱ ስለፈለኩኝ ነው። አሼ እንግዲህ ካንተ ጋር ያገናኘን ከመደበኛ ሙያ ውጪ ብዙ ነገሮችን research በማድረግ በምርምር ላይ በግል ተነሳሽነት እንደምታሳልፍ ይታወቃልና አንድ ርዕስ መዝዤ ነው በዛ ላይ እንድናወራ የጋበዝኩህ። የዛሬው ርዕሳችን ደስታ ምንድን ነው የሚለው እንግዲህ የብዙ ሰው ጥያቄ ነው። ደስታ ብዙ ሰዎች ስለ ደስታ ያወራሉ እንጂ ደስታን ያውቁታል ተብሎ አይታመንም ይላሉ ተመራማሪዎች። ምክንያቱም ብዙ ሰዎች እንደሚሉ ደስታን ስለ ደስታ እንደሚያወሩ ደስታን ቢያውቁት ኖሮ የዓለማችን ገጽታም ሊቀየር ይችል እንደነበረ ባለሙያዎች ይናገራሉ። እንደው ለመንደርደሪያ እንዲሆነን ደስታ ራሱ ምንድነው? ተርሙ ቃሉ ምንድነው ደስታ?
Okay፣ ደስታ ደስ የሚል topic ነው። በእርግጥ ደስታ ሁላችንም እንፈልጋለን። ግን ደስታ ምን እንደሆነ ብዙ ሰው በትክክል define ያደረገ አይመስለኝም። እና of course ያው ደስታ ማለት ስለ ደስታ define ከማድረጋችን በፊት ይሄ ደስታና የጊዜያዊ ደስታ የሚባለው የተለያየ ነው። አሁን ለምሳሌ ደስታ happiness ወይንም ይሄ pleasure የሚባለው በቅጽበት የምናገኘው ደስታ አንድ እንዳልሆነ ቀድመን እሱን መረዳት አለብን። ምንድነው ይሄ በቅጽበት ወይንም ይሄ pleasure የምንለው ጊዜያዊ ነው። ወይም ለምሳሌ ደስ የሚለን ምግብ በልተን ወይ ልብስ ለብሰን የሆነ ደስ የሚለን ቦታ አይተን የሆነ ለጊዜው ተደስተን ከዛ በኋላ እንረሳዋለን። ግን ይሄ happiness ወይንም ደስታ የሚባለው like ዘላቂ ነው፣ continuity ው ያለ ነው። ምንድነው ለምሳሌ ዛሬ ቀኑ ደስ ብሎኝ ከዋልኩኝ ሙሉ ቀን በቃ ደስተኛ ነኝ። እንደዛው ነገም ደስ ብሎኝ ቀኑ ሙሉ ከዋልኩኝ ደስተኛ ነኝ። Like ሁሌ እንደዛ ከሆንኩ ደስተኛ ነኝ። ይሄ ቅጽበታዊ በውጪው ዓለም ወይንም condition በሰው በቁስ depend ያደርጋል pleasure የምንለው ማለት ነው። Happiness ወይንም ደስታ ግን በውጪው ለምሳሌ ውጪው ሲባል ገንዘብ፣ ቤት፣ ሀብት፣ ሌላ የተለያየ ነገሮች ላይ depend አያደርግም። ምንድነው ያ ነገር ከዛው ያኛው ነገር ባናገኝ ራሱ ደስተኛ ከሆነን ደስተኞች ነን ማለት ነው።
ስለዚህ በቁስ ላይ የተመሰረተ አይደለም።
በቁስ ላይ የተመሰረተ አይደለም።
Happiness የምንለው
አዎ፣ happiness የምንለው በቁስ ላይ የተመሰረተ አይደለም። ወይንም በሌላ ወይ ምንድነው state of mind አመለካከታችን፣ attitude ኣችን ነው። ይሄ ማለት ደግሞ necessity ዎች አሉ። ሰው ልጅ ለመኖር life demand የሚያደርገው ነገር አለ። ለምሳሌ ሰው መብላት፣ መጠጣት፣ shelter ያስፈልገዋል፣ የተለያየ ነገር እሱ አስፈላጊ ነው። ግን ከዛ በ nature ኣችን አእምሮአችን የተፈጠረው የሆነ ነገር ስናገኝ ሌላውን ነገር ያጣነውን ያሳስበናል፣ ወይንም ሌላ ተጨማሪ ነገር ለማግኘት divert ያደርጋል አእምሮአችን። ተፈጥሮ የአእምሮም እንደዛ ነው። ስለዚህ ያ የአእምሮአችን ተፈጥሮ ካወቀን ደስታው ምን እንደሆነ እናውቃለን። ያ ምንድነው ባለን content መሆንና በዛው በቃ more ደስተኛ በሆንን ቁጥር of course ሌላው ራሱ በራሱ ጊዜ እንደሚገኝ ነው።
ግን አሁን አንዳንድ ጊዜ ብዙ ነገሮችን ስንመለከት እርስ በርሳቸው የሚቃረኑ ነገሮችን እንመለከታለን። ለምሳሌ አንዳንዱ ሰው ሁሌ አጥብቆ ደስታን የሚፈልግ ከሆነ እሱ መንፈሳዊ ይዘትም አለው። አጥብቆ ደስታን የሚፈልግ ሰው ላያገኛት ሁሉ ይችላል። ሁሌ ያንን የምታስብ ደስታን አባረኸው አይደለም የምትይዘው። አንድ እሱ ነው። ሁለተኛ አሁን አንዳንዱ ሰው በቁሳዊው ዓለም በጣም የደረጀ የሆነና ግን ደስታ አልባ ሆኖ ታየዋለህ። አንዳንዱ ደግሞ ምንም ሳይኖረው ሁሌም ደስተኛ ሆኖ ታየዋለህ። እና እነዚህ ሁለቱ ልዩነቶች ከየት መጡ? ስለዚህ የደስታን ትርጉም ካለመረዳት ነው ወይስ ከምን የመነጨ ነው?
በትክክል ያው የደስታን ምንጭ አለመረዳት ነው። ምንድነው እኛ እየኖረን ያልነው የራሳችን life አይደለም። የራሳችን sense ማህበረሰቡ በቃ ዲዛይን አድርጎ ባስቀመጠው ነው። እከሌ ለምሳሌ በትምህርት ቤት፣ በአካባቢው በቃ እከሌ እንደዚህ ማግኘት አለበት፣ እከሌ ከእከሌ መብለጥ አለበት፣ እከሌ ከዚህ ይሄ ነገር መኖር አለበት፣ እከሌ እንደዚህ ማግባት አለበት፣ እከሌ እንደዚህ ወደዚህ እየተባለ ከልጅነታችን አእምሯችን condition ተደርገን ነው ያደግነው። ያ ደግሞ እያደገን በመጣን ቁጥር በጣም አእምሯችን ውስጥ ይሞላል። ያ ነገር ካልቀረፈን ወይንም drop ካላረገ ነው ስለ ደስታ በእርግጠኝነት ማወቅ አንችልም። ስለዚህ መሰረቱን base ኡን አለማወቁ ነው ስለ ደስታ ብዙ ሰው ለምሳሌ ያለውም የሌለው ሁልጊዜ በጭንቀት በመከራ የሚቸገረው ስለ ደስታ ምንጩን ስለማያውቅ ነው። እና ቅድም አንተ እንዳልከው ደስታ chase አይደረግም። እንደዚህ በማባረር፣ በማንበብ፣ በመፈለግ ምናምን ሳይሆን ደስታ በውስጣችን እንዳለን አውቀን ተረድተን በአመለካከታችን ሁልጊዜ መደሰት እንችላለን። ያ ማለት ምንድነው? ደስታ chase አይደረግም ማለት ለምሳሌ medicine መድኃኒት አንድ ሰው የሚፈልገው ምን ሲሆን ሲታመም አይደል? ሲታመም ነው። ለጤነኛ ሰው መድኃኒት ያስፈልገዋል? አያስፈልገውም። ደስታ ለማግኘት ብዙ ሰው ጸሎት ያደርጋል። Of course ጸሎት meditation አስፈላጊ ነው። ግን ከጸሎትም ከ meditation የሚቀድመው ደስታ ነው። ለምን? True nature አፈጣጠራችን ራሱ ደስታ በደስታ ስለሆነ ያኛውን recognize ስናደርግ meditation ወይ ጸሎት ቀጥሎ ይመጣል። ሌላው ሌላውም እንደዛው በሂደቱ ይሆናል ማለት ነው። ትልቁ ነገር nature ኣችን ራሱ ደስታ ስለሆነ እሱን recognize ብቻ ማድረግ ነው አለብን። በዛ way ነው መሄድ ያለብን።
ብዙ ሰው ከተፈጥሮ በራቀ ቁጥር ደስታ አልባ የመሆን መጠኑ እየጨመረ ነው የሚባል ነገር አለ። ትስማማለህ? More ከተፈጥሮ በራቅን ቁጥር ደስታ አልባ የመሆን probability ያችን ይጨምራል የሚሉ ባለሙያዎች አሉ። በሀሳቡ ትስማማለህ?
እኔ እስማማለሁ። አሁን በተፈጥሮ ጋር እኛ አሁን ትልቁ ችግሩ ምንድነው? ቅድም መጀመሪያ ላይ ለማንሳት እንደሞከርኩኝ ሰው ምን እየተባለ ነው? በ competition በ grade ይሆናል። አሁን ለምሳሌ ትምህርት ቤት በ grade፣ በ status፣ በገንዘብ፣ በሆነ ምናምን አይምሮ ውስጥ more ይሄ ነው dominate፣ ego በሚባለው ይሄ ነው dominate የሚያደርገው። ስለዚህ ምንድነው ይሄን ነገር dominated ሲሆን ሰው ራሱን ከተፈጥሮ ከ nature ኡ separate እያደረገ ነው የሚሄደው። በዛው ልክም ደስታውም እያጣ ነው የሚሄደው። Fact ኡ ትክክለኛው ሀቁ ግን ምንድነው? ሁሉም ሰው connected ነው። ሰው ከሰውም ጋር connected ነው፣ ከፈጣሪም ጋር ከተፈጥሮ ጋር አይለይም። ሁሉም ተዋህዶ በትክክል ተያይዞ ያለ ነገር ነው። ስለዚህ በ personal እኔ እንደ ተፈጥሮ እወዳለሁ፣ nature ደስ ይለኛል፣ እንደዚህ green ነገር እና ይሄ ራሱ የሚያሳየው ምንድነው? Disconnected እንዳልሆነ ነው፣ ተያይዘን እንዳለን ለማሳየት ነው። እና ደስታ ለማግኘት ከተፈጥሮ ጋር connected መሆን አለብን ብዬ አምናለሁ።
ግን ብዙ ጊዜ ቅድም አንስተነዋል። እንደዚህ በዓለማዊ ቋንቋ ሲተረጎም በጣም ቢሊዮነሮች የሆኑ ሰዎች ደስታ ሲያጡ እናያለን ብለናል። ምንድን ነው እንግዲህ ዓለም ላይ የሚያስፈልገው ነገር ጠቅላላ ከተሟላልህ ደስታ አልባ እንድትሆን የሚያደርግ ምክንያት ምንድን ነው?
Okay፣ ምንድነው ብዙ ሰው ሀብታም ሲሆን more ደስተኛ የማይሆንበት ምክንያቶች ይፈጠራሉ። ምንድነው ይሄ የአእምሮአችን nature ነው። ብዙ ጊዜ አእምሮአችን አንድ ነገር ሲያገኝ ሌላ ነገር ለማግኘት ስለሚፈልግ አንድን ነገር አግኝቶ satisfied አይሆንም ወይንም በዛው በቃኝ አይልም። ሌላ ተጨማሪ ከሌላ ሰው ጋር መወዳደር ስለሚፈልግ በዛው state ያለ ወይንም በዛው ፉክክር ውስጥ ያለ ሰው መቼም ደስተኛ ይሆናል ብዬ አላስብም። እና ትልቁ ነገር ምንድነው ሁሉም ሰው አይደለም ሁሉም ስላገኘ ደስተኛ ይሆናል ማለት ሳይሆን ኖሌጁ የሌለው እውቀቱ የሌለ ሰው እውቀቱ የሌለው in sense ምንድነው የሆነ ነገር ሲያገኝ ለምሳሌ ሲጀምር መልካም የነበረ ሰው ሲያገኝ መልካም ይሆናል። ሲፈጥረው ደግ የሆነ ሰው የሆነ ተጨማሪ ነገር ሳይሆን ተጨማሪ ደግ ይሆናል። ለምሳሌ አንድ ሰው ለምሳሌ let's say ማዘር ቴሬዛ ሚሊዮን ቢሊዮን ብታገኝም ጥሩ ማዘር ቴሬዛ ነው የምትሆነው። ለምን Charity ዋን መስጠት ትችላለች።
ተመሳሳይ ነገር ነው።
ግን አንድ greedy ሰው፣ ቆቅ የሆነ ሰው ሚሊዮነር ብለን የበለጠ ቆቅ ነው የሚሆነው ለራሱም ለሌላው ማለት ነው። እንደዛ አይነት ነገር ነው አለው።
ስለዚህ የራሳችን ውስጣዊ የሆነ ማንነት የዛ ትርጉም ነው። እንደውም አሁን ጥሩ ነጥብ አምጣልኝ። ለምሳሌ ማዘር ቴሬዛን ገልጸልኛል። የሆነ somebody ደግሞ X ም በለው Y ም በለው more እያገኘ በሄደ ቁጥር more greedy የሚሆን ሰው አለ። በሁለቱ ሰዎች መካከል ያለውን የስብዕና ልዩነት የሚያመጣው ምንድን ነው? እንግዲህ ሁለቱም ያው በእግዚአብሔር አምሳል የተፈጠሩ ሰዎች ናቸው አይደለ? ግን ማዘር ቴሬዛ ጋር ያለው ስብዕና Mister X or Y ጋር እንዳይኖር ያደረገው ነገር ምንድን ነው?
ጥሩ ጥያቄ ነው። ይሄ በብዙ angle ማየት ይቻላል። Clear cut የሆነ መልስ ላይኖረኝ ይችላል ለዚህ። ሆኖም ግን personality የሚባል ነገርም ተጽዕኖ የሚያሳድር ይመስለኛል። ያ ሁሉም ሰው ሰው ነው ይመስለኛል። የተለያየ theory ዎች አሉ። ሁሉም ሰው ሲፈጥረው ደግ ነው ይላሉ። አንዳንዱ በጣም over selfish ነው ይባላል። ግን ሁሉም የተስማማበት አሁን በሃይማኖት በቴዎሎጂ እግዚአብሔር ደግ ስለሆነ፣ እግዚአብሔር መልካም ስለሆነ ሰውም መልካም ነው፣ ደግ ነው። True nature ኡ ትክክለኛ ማንነቱ ማለት ነው። እናም ሰው እንደዛ ሁሉም ቢቻል እንደ ማዘር ቴሬዛ አይነት ወይንም እንደዚህ charitable የሆኑ ሰዎች አይነት personality ቢኖረው ይመረጣል። አንድ greedy የሆነ ጨካኝ የሆነ ሰው ሄዶ ሄዶ ያ ማንነቱን ያገኛል። ጊዜ ፈጃል እንጂ ትክክለኛ ማንነቱ ያ ለምን greedy የሆነ criminal የሆነም ሰው ሄዶ ሄዶ በማን ተፈጠረ? በእግዚአብሔር ስለተፈጠረ ሄዶ ሄዶ በ meditation፣ በ correction፣ በምን በምን ሄዶ ወደዛ አይነት personality ይቀየራል ተብሎ ይገመታል። ግን ጊዜ ይፈጃል እና more አሁን እንደዚህ ጭካኔ፣ selfish ነት የሚበዛበት personality የሚኖረው ከ conditioning ነው። ቅድም እንዳልኩ አንተ ከከለ ትበልጣለህ፣ እከለ ከከለ እንደዚህ ካደረገ እንደዚህ ብርን ካጠፋ እንደዚህ ትሆናለህ የሚባለው አይምሮ condition በሆነው pattern ነው እንጂ ያ ሰውየው ትክክለኛ ማንነቱ አይደለም።
ወደ ህይወት ከመጣ በኋላ ይሄ አንድ ነገር ያሳየኛል በግሌ። ለምሳሌ ልጆቻችንን ስናሳድግ በቤት ውስጥ ለምሳሌ ሁለት ልጆች ቢኖሩ አንዳንዱ ቤተሰብ በማወቅም ባለማወቅም እያፎካከረ የሚያሳድግ ቤተሰብ አለ። ኦ አንተ እኮ ምንም አትችልም፣ ኦ እንትና በለጠ፣ ኧረ አንተ ዝም ብለህ ነህ፣ እሱ እኮ አንበሳ ነው። ከዛ በኋላ ግን እነዛ ልጆች ካደጉ በኋላ real የሆነ የህይወት መስመር ውስጥ ሲገቡ ማንነታቸው የቤተሰባቸው አስተዳደግ ውጤት ሆኖ እንመለከተዋለን። አንዳንድ ሰው ይሄንን እንደ ቀላል ነው የሚመለከተው። ምክንያቱም አንድ ልጅን አትችልም ብለህ እስከ መጨረሻው ካሳደገው አንደኛ ፍቅር አልባ ነው የሚሆነው፣ ሁለተኛ ከሰዎች ጋር መቅረብ አይፈልግም፣ ሶስተኛ እኔ ያልኩትኝ ካልሆነ ነው የሚለው። ስለዚህ ይሄ በወደፊት የደስታ ህይወታችን ላይ ጥቁር ነጥብ አይጥልም ወይ?
እጅግ በጣም ይጥላል። ዞሮ ዞሮ አሁን ሰው የምን ውጤቱ ነው? ያስተዳደጉ የ family የቤተሰብ የአስተዳደግ ውጤቱ ነው ማንነቱ ማለት ነው። በብዛት ምንድነው ቅድም አንተም አንስተኸዋል። አንተ አትችልም፣ አንተ እንደዚህ ነህ፣ እከሌ ልጅ በለጠ ይሆናል አይደል? በትምህርቱን በ material ኡን በመሆኑን በዚህ competition ውስጥ ነው እና በተለይ አትችልም፣ እንደዚህ አታደርግም ምናምን የተናቀ at the end ጥሩ result አይኖረውም። Praise የተደረገ ሰው at the end successful ሊሆን ይችላል። ግን at the end matter የሚያደርገው successful ለምን አገኘው፣ ያኛው የወደቀውም ለምን fail አደረገው የሚለው ጥያቄ ሊያነሳ ይፈልጋል። ያ ጥያቄ ከተጠየቀ አስተዳደግ ራሱ ችግር እንዳለበት ቤተሰብ የሚነግረው ራሱ የተነገረውን ነገር ነው እንጂ ራሱ ያወቀው ነገር አይደለም። ትክክለኛ መንገድ አይደለም። ትክክለኛ መንገድ more አሁን ከሄድንበት ምንድነው spirituality way ላይ የሚያስኬድ ነው። ሁሉም ሰው በፍቅር፣ በመተሳሰብ፣ በ cooperation፣ ፉክክር እከሌ ይበልጣል አይበልጥም ምናምን ሳይሆን ይሄ material ወይንም ego የ ego አመለካከት ነው። ግን ትክክለኛው spiritual way ወይ ፈጣሪ ምንድነው በ cooperation፣ በፍቅር፣ በመተሳሰብ፣ በመተባበር የሚለው መንገድ ስንሄድ ነው ሁልጊዜ ሰላማዊ productive የምንሆነው ማለት ነው። በግለሰብም በ group ም በሀገሪቷም ደረጃ እኔም personal እንደዛ ብዬ አምናለሁ።
ይሄንን ደግሞ ከፍ እናድርገው ወደ
Okay።
አገር ደረጃ፣ ምክንያቱም እንደው የተነሳ ነው happiness የሚለው ምንድን ነው? እንግዲህ pleasure እና happiness እንደሚለያይ አውርተናል። Pleasure ጊዜያዊነትን ነው more የሚያሳየው። በቃ በምታየው ነገር ፊልም አይተህ ስትወጣ፣ ልብስ የተመኘውን ለብሰህ ስትወጣ ወይ የተመኘውን ነገር ስታገኝ ኃላፊ ነው። በቃ ያ ነገር ይሰለቻል፣ ትተዋለህ። ግን አሁን ከቅርብ ጊዜ ወዲህ በዓለም አቀፍ ደረጃ በሚባል መልኩ ሰዎች ከምናስበው በላይ ደስታ አልባ የሆኑ ነው። ከምናስበው በላይ ማለት ነው። አሃዞችም ያንን ያሳያሉና ምንድነው ከቅርብ ጊዜ ወዲህ ያሉ ሰዎችን ፊት ከነበሩ ሰዎች ጋር በንጽጽር ስንመለከት ደስታ አልባ ያደረጋቸው ምንድነው? ይሄ አንድ ቦታ ላይ ብቻ አይደለም፣ ወይ አፍሪካ ብለህ ወይ ኤሲያ ብለህ ወይ ምናምን ብለህ እንትን የምትለው በዓለም አቀፍ ደረጃ የተደረጉ ጥናቶች የሚያሳዩት ያን ነው። በዓለም አቀፍ ደረጃ suicide የሚያደርጉ ሰዎች በዝተዋል። በዓለም አቀፍ ደረጃ ሰዎች ከመቼውም ጊዜ በላይ ደስታ አልባ ሆነዋል። ምንድን ነው ምክንያቱ? ዓለማችን ላይ ምን የተለየ ነገር ተፈጠረ?
Okay፣ አሁን ይሄ ጥሩ ጥያቄ ነው። እኔም በፊት ጠይቄ ነበረው ነው። በቃ አሁን collectively ደስታ አልባ እየሆነን ነው። በተግባርም እያየን ነው። መንስኤው ምንድን ነው? እንግዲህ እንደ ሀገሪቱ በባህል፣ በ culture፣ በ tradition በተለያየ መንገድ ይለያያል። እኛው ለምሳሌ አፍሪካ specifically እኛ ሀገር ኢትዮጵያ ማለት ነው። ይሄ ደስ የሚል ባህል ነበረን፣ አሁንም አለን። በእርግጥ እንደዚህ cut off እንደዚህ ተቆርጠን እንትን አላለንም። ግን ተጽዕኖ የሌላ ሀገሩ በጣም dive አድርጎ ገብቶ በጣም እየተጫወተብን ነው ያለው። ምንድነው አሁን ለምሳሌ ኢትዮጵያ ባህል መጠያየቅ፣ አብሮ መብላት፣ አብሮ መኖር፣ ሰው ሲታመም መጠየቅ፣ ማሳደግ፣ ሲቸገር መርዳት፣ ይሄ tradition ያለ ነው። I hope ለወደፊት የሚቀጥል ነው። ይህንን value እያጣን ያለ ነው። ትንሽ ሰው ትልቅን ማክበር በቃ አይደል፣ በቃ የሆነ መጠያየቅ፣ ቤተሰብ ከቤተሰብ ጋር መገናኘት ሁሉ ጥሩ ጥሩ ደስ የሚል value ያለን ህብረተሰብ ነን። Recently ግን ይህንን value ቀስ እያለን እያጣን እንደሆነ ነው። ለዚህ ተጽዕኖ ደግሞ አንደኛ መጀመሪያው ምንድነው? የ Western philosophy ነው እየተከተልን ያለ ነው። ትምህርት ቤታችንም የምንማረው text የ Western ነው። ሃይማኖት አካባቢም ቀጥታ ሆነ ተዘዋዋሪ የ Western ነው። Material ኡ፣ ቴክኖሎጂ፣ everything ኡ፣ ideology ው፣ everything ኡ ቀጥታ ሆነ ተዘዋዋሪ የነሱ ነው።
የራሳችን የሆነ ነገር እንዳጣን አይነት ሆኖ እንዲሰማን
እና የኛንም ደግሞ እንደ backward አላወቁም። ብዙ ጊዜ አሁን ኢትዮጵያ አፍሪካም እንደዛ ነው። Backward አያውቁትም ምናምን በሚለው concept ነው።
ግን ያንን tag እነሱ የሰጡን አይመስልህም? ምክንያቱም ጥቁር አያውቅም፣ ጥቁር እንደዚህ ነው ምናምን የሚለው ነው እንጂ በእርግጥ ጥቁር አያውቅም ወይ? ሁሌ የማነሳቸው ነገሮች አሉ። ለምሳሌ ፕሮፌሰር ፍቅሬ ቶሎሳ ሁሌ የሚሉት ነገር አለ። ራሱ civilization ምንድን ነው? አሁን በማወቅና ባለማወቅ የሚለው ስለመጣ ነው ከእርሳችን እንዳልወጣን ይሰማኛል። ለምሳሌ civilization እንዴት ነው እኛ የምንተረጉመው? Civilization ወደ ኋላ ሄደን አክሱምን መስራት ላሊበላን መስራት ከሆነ እኛ እንበልጣለን ነው የሚሉት እሳቸው። Civilization ማለት ደግሞ ኤሌክትሪክ የሆኑ ነገሮችን መስራት ከሆነ በዛ አንጻር የምንተረጉመው ከሆነ ለ Western ኦቹ ልንል እንችላለን። ግን universal የሆነ ወይም ደግሞ የትክክለኛው የሆነ civilization አይደለም ነው። ሁሌም ጸንቶ የሚኖር ከትውልድ ትውልድ የሚተላለፍ ነገር ማቆም ነው ነው የሚሉት። በዛ interpretation የምንሄድ ከሆነ ኢትዮጵያኖች የበለጠ civilized ሆነናል። ባህላችንን እንጠብቃለን፣ ወጋችንን እንጠብቃለን፣ ማንነታችንን አንረሳም። ከዘመን ዘመን የሚሻገር ቅርስ አኑረናል። ትክክለኛ ስልጣኔ እሱ ነው ነው የሚባለው። ስለዚህ ነጮቹ የሰጡን አይመስልም ጥቁሮች አያውቁም የሚባለው የሚለው ምክንያቱም ላሊበላን ፈረንጅ መጥቶ አልሰራውም። ላሊበላን ማን እንደሰራው ይታወቃል። ስለዚህ ስልጣኔ ትርጉሙ ራሱ ምንድን ነው? ያ የታሪክ ሽሚያ አይሆንም ወይ?
አሁን በእርግጥ civilization ራሱ concept ኡ broad ነው። ሆኖም ግን አንተ እንዳልከው civilization በታሪክ ራሱ እኮ የጀመረው አፍሪካ ነው ማለት ኢትዮጵያ ነው። አክሱም፣ ላሊበላ የ ancient ናት ኢትዮጵያ። አሁን በ Western ከሚባሉ በጣም በእድሜም በቴክኖሎጂ whatever በዛ በነበሩት በጥበብም በብዙ ነገር በልጠን ሄደናል። ትልቁ ነገር ምንድነው? አሁን በእርግጥ በዓለም አቀፍ ደረጃ ላይ industrialization ቀስ እያለ ነው መጣው። ገና በ18ኛው industrialization ግን ጀመረው አሁን በአውሮፓ ነው። ለምሳሌ በእንግሊዝ ሲጀምር ይሄ ጥሬ ነገር ፍለጋ ወደ አፍሪካ፣ ወደ ኢትዮጵያ የተለያየ ሀገር resource ኡን ፍለጋ መጡ።
Resource
የዛኔ ነው በሃይማኖት በኩል በተለያየ ነገር ሲመጡ ያ resource ኡን ለማግኘት የተለያየ ታክቲክ ነው የተጠቀሙት። በእርግጥ education of course ብዙ አልነበረም አፍሪካ የዛ በወቅቱ ማለት ነው። Western education ቀስ እያለ እያደገ መጥቷል። ግን እነሱ ምንድነው ያደረጉት? Oppress አድርጎ ነው፣ በቃ ለራሳቸው በሚጠቅም መልኩ ነው። ሁለተኛውም እንደዛ አሁን ከ colonization በኋላ ሁሉ ብዙ አፍሪካ ሀገራት ነፃ ወጥተዋል። ከዛ በኋላ ደግሞ systematically በሌላ way control የሚያደርጉበት መንገድ እየፈለጉ ነው። አሁን ርዕሳችን more ደስታ ቢሆንም ምንድነው ተጽዕኖ አለው የራሱ። ይሄ ካፒታሊዝም ባል ኢምፔሪያሊዝም ባል አለው፣ በ group በሀገሪቷ በ individual level ራሱ penetrate አድርጎ affect ያደርጋል ማለት ነው።
አይተነዋል፣ ውጤቱንም አይተነዋል።
ውጤቱንም እያየነው
በዓለም አቀፍ ደረጃ ያደረገው ነገር አይተነዋል።
ስለዚህ ይሄን ርዕስ የሚያነሳው ለዛ ነው፣ directly ም indirectly ም ተጽዕኖ ስለሚፈጥር ነውና።
ያ ደግሞ እንደ ሀገርም እንደ ግለሰብም ደስታን ያሳጣል። ያው ዋናው እንግዲህ happiness የሚለው ዘላቂ ነው ብለን ካሰብን በተለያየ መንገድ ልናጣው እንችላለን ነው። ግን ቅድም እንዳልኩ ከፍ እናድርገው ስንል አሁን ብዙ ጊዜ ሰዎች ለደስታ ደስታን ይፈልጉታል እንጂ ለደስታ ትርጉም አድርገው ልክ አሁን እኛ በምናወራበት level ጊዜ ሰጥተው ያወራሉ ብዬ ማለት ይከብደኛል። Research የሚሰሩ ሰዎች ሊያደርጉ ይችላሉ። በግለሰብ ደረጃ ግን የተለመደ አይደለም። ሁሌ ደስታን እንፈልገዋለን እንጂ ደስታ ምንድነው? ለምንድነው ደስታ ያጣሁትኝ? ቤተሰብ ውስጥ ለምንድነው ሁሌ ጭቅጭቅና እንትን ያለው የሚለውን ነገር ቁጭ ብለን እንደሌላው ነገር ተወያይተንበት የምናውቅ አይመስለኝም። ግን ያ ዋጋ ያስከፍለናል ነው። ለምሳሌ አሁን ከመቼም ጊዜ በላይ ቅድም ብለናል፣ በዓለም አቀፍ ደረጃ ደስታ እየጠፋ ነው። ሰዎች ደስታ አልባ እየሆኑ ነው። ከመቼም ጊዜ በላይ ጦርነት እየተስፋፋ ነው። ዓለም ከመልካም ነገሮች ይልቅ መልካም ያልሆኑ ነገሮችን እያስተናገደች ነው። እዚህ ጋር እንደ role model የምናነሳው አዶልፍ ሂትለርን ነው። አዶልፍ ሂትለር ለምንድን ነው ጨካኝ የሆነው? ለምንድን ነው ያን ያህል ይሁዲ ሊጨፈጭፍ የቻለው? የልጅነት biography ውን የምንመለከት ከሆነ ደስታ አልባ ነበረ ከተወሰነ እድሜ በኋላ። ስለዚህ ደስታ አልባ የሆኑ ሰዎች በዛ ደረጃ ዓለም አቀፍ ጥፋት ሊያደርሱ ይችላሉ። ስለዚህ ለደስታ መሰጠት ያለበትን ያህል ትኩረት መሰጠት አለበት የሚለውንም እግረ መንገድ አስምረንበት እንድናልፍ ነውና ዜጎች ደስታ እንዲሆኑ ምን መደረግ መቻል አለበት? ወይም ደግሞ ሰዎች ደስተኛ እንዲሆኑ ምንድን ነው መደረግ ያለበት?
Okay፣ አዎ ጥሩ ጥያቄ ነው። ብዙ ጊዜ ሰው በተለምዶ ይኖራል እንጂ ጠዋት ተነስቶ ተታጥቦ ወደ ስራ ከዛ ይመለሳል። የሆነ talk በቃ በዛ routine ነው የሚሄደው። እናንተ እንዳልከው ስለ ደስታ ምን እንደሆነ ራሱ reflect ያው church ራሱ እኮ ሄዶ ተሳልሞ የሆነ ራሱ እኮ vicious ነው ማለት እንትን church ስለመጣ ማለት ደስተኛ ነው ልንል አንችልም።
Vicious የሆነ life። ፕሮግራም ሆነ ነው የሚንቀሳቀሰው። Of course.
አንዳንድ experiment test ማድረግ ትችላለህ። እንደው የሆነ ሄዶ ጸሎት አድርጎ በመሀል የሆነ ሲሳደብ የሆነ ነገር ሲያደርግ ማጠብቀው ነገር ሲሰራ ሲጨቃጨቅ የሆነ ሄዶ ምናምን አጋጥሞ ሊሆን ይችላል። እና ብዙ ጊዜ አጋጥሞኛል እና
አይ አለ፣ ቤተክርስቲያን ሄዶ እኮ normal ልመናው በራሱ ፈጣሪን በሰላም አውለኝ ሳይሆን እገሌን አጥፋልኝ የሚል ጸሎት የሚጸልይ እኮ ማህበረሰብ ውስጥ ነው ያለ ነው። እሱ ምን ግልጽ ነው።
ያ extreme ነው፣ እሱ extreme ነው በጣም።
ምንም መደባበቅ
ሆኖም ግን አንተ እንዳልከው ስለ ደስታ ከየት ነው የሚገኘው? Of course አሁን በብዙ variety of way አሁን በእኛ ሀገር ደስታ በሃይማኖት ካየነው ደስታ ክርስቶስ ነው፣ በመጸለይ ነው። በተወሰነ ደረጃ የሆነ healing ያገኛሉ። እንደ pain killer የሚባል ነገር የለም። ለተወሰነም ጊዜ ቢሆን ግን ያ አዛለቅም in sense እያየን ነው። አሁን family ውስጥ ያለው ችግር ባልና ትዳር በአሁኑ situation በሀገሪቷ ደረጃ ያለው በጸሎት ቢሆን በምን ቢሆን treatment ኡ በዚህ ደረጃ ላይ እንገኛለን የሚለውን question ማድረግ ይቻላል። እና በ nation ደረጃ በሀገሪቷ ደረጃ ምን እንደው አንዳንድ ያስባሉ ወይ በትምህርት ቤት ራሱ happiness ደስታ ተብሎ ለልጆች ትምህርት ቢሰጥ። አሁን ልጆች ምንድነው they are being spoiled እንት ምንድነው የአእምሯቸው ይሄ ከ academic እውቀት ጋር ነው የሚማሩት፣ maths ነው የሚማሩት፣ ፊዚክስ የተለያየ ነገር ነው እንጂ በትክክል ደስታ ምን እንደሆነ አያስተምሩም። በኮሌጅ በዩኒቨርሲቲም አያስተምሩም።
የሚፈለግም እኮ አይመስለኝም አሸናፊ። ለምንድን ነው አሁን እንዳልከው ከመልካም ነገር ይልቅ negative የሆኑ ነገሮች አእምሯችን ቶሎ የመቀበል trend ኡ እየጨመረ ነው የመጣው። ለዚህ ጥሩ ማሳያ የሚሆነን ምንድነው ማህበራዊ ሚዲያዎችን እንመልከት። ማህበራዊ ሚዲያ ላይ ትውልድ የሚገነባ ለሀገር የሚጠቅም content ያለው ነገር ይዘህ ስትቀርብ የሚመለከተው ሰውና የዛን ተቃራኒ የሆነ ለምሳሌ defamation፣ ይሄ gossip አይነት ነገሮችን ስትመለከት የሚመለከተው ሰው ቁጥር የሚገርም ነው። So የኛ አእምሯችን ራሱ normally programmed ሆኗል ነው። ፕሮግራም እንደሆነው ምንድነው መጥፎ ነገር እንዲቀበል ተደርጎ ተሰርቷል። ያ ደግሞ እንግዲህ western ኦችን ነው ብዙ ጊዜ እኛ የምንወቅሰው፣ ግን ሁሌ western ኦችን እየወቀሱ መኖሩ ጥሩ ነው ብዬ አላምንም። እኛስ ላይ ሰርተናል ወይ? ምክንያቱም ለምንድን ነው ከመልካም ነገር ይልቅ ቶሎ አእምሯችን ለመጥፎ ነገር ዝግጁ የሚሆነው? እና ያም ደስታን እያሳጣን እንደሆነ ነው እኔ በግሌ የሚገባኝ። ምክንያቱም አእምሯችን አልተረጋጋም። ሰዎች ጠዋት ተነስተው እስከ ማታ ድረስ depressed ናቸው። ሰው ምንድን ነው እዛ mess ውስጥ የከተተን ምንድን ነው?
Okay፣ አዎ፣ ያው ምንድነው ቅድም እንዳነሳሁት ትልቁ ነገር ስለ ደስታ ስናስብ የአእምሮአችን nature፣ ሁላችንም ሰው ልጅ የአእምሮአችን nature ማወቅ አለብን። የአእምሮአችን nature ምንድነው? አእምሮ ሁልጊዜም ፈልገው ያጣውን miss ያደረገውን ነው። ምንድነው ቆይቷል ካየሁት የሆነ መጽሐፍ ላይ ሙሉ circle draw አድርጎ ትንሽ dot ቀርታለች አልሞላችም። እና የሆነ ተማሪዎችን ወስዶ ያ experiment ላይ የሆነ አስተማሪ ወስዳ ሲጠይቃቸው ይሄ circle ምንድነው የሚታያችሁ? ትንሽ dot ናት የቀረችው አልተገናኘችም circle ኡ ማለት ነው። እና ሁሉም ምንድነው አየሁት ያቺ dot ቷን የቀረችው አልተገናኘችው ማለት ነው። Imagine 360 ዲግሪ ነው probably የተወሰነች ዲግሪ ናት ሙሉ እዚህ ለመገናኘት እና አእምሯችን እዛ ላይ ነው እሷን dot ነው ያየነው ምናምን አለ። Nature ኡ እንደዛ ነው። ሁልጊዜ አእምሯችን የፈለገው ነገር ስናገኝ የፈለገው ቦታ ስንሆን always ያጣነው ነገር ላይ focus ያደርጋል። ለዛውም ነው አሁን ብዙ ጊዜ ይሄኛውን nature ያወቁ በሃይማኖት በተለይ በቡዲዝም ያውቃሉ ስለ አእምሯችን ስለሚያውቁ እነሱ more እንደው በቃ እንደ scientific ነው እና ያጣነው ላይ ነገር focus ትተን ባለው ነገር ላይ እንድረካና ባለው way understand focus እንድናደርግ ነው ሁልጊዜ የሚመክሩን። እና ምንድነው ይሄ ነው በቃ በትምህርት ቤትም በተለያዩ በ market በየትኛውም area በሚዲያ በምኑ አእምሮ የሆነ ነገር ግጭት ሲኖር የሆነ ነገር miss የምናደርገው ነገር ላይ ቶሎ እሱ ላይ በ nature ኡ focus ስለሚያደርግ ነው ያ ወደዛ የሚያዘናብለው negative ነገሩ ላይ ማለት ነው።
Negative ነገር አሁን ከመቼውም ጊዜ በላይ happiness ላይ ብዙ መጽሐፎች እየተሰሩ ነው። እንግዲህ ምንጫቸው western ኡ ይሁን እንጂ እኛም ሀገር እየተተረጎሙ ነው። ግን የነዛ መጽሐፎች መብዛት በትክክል እንትን ያደርጋል ወይ? አንድን ሰው ደስተኛ እንዲሆን ያደርገዋል ወይ? እርስ በርሱ የሚቃረን ነገር ማለት እኔ እንትን ስለምል ነው በግሌ መጽሐፍ ማንበብና በትክክል ህይወትን መኖር የተለያየ ነገር ነው። አሁን አንዳንድ ሰዎች ምን ያስባሉ? ከመጽሐፍ ላይ እውቀት ይገኛል። ይሄ ምንም የምንክደው ነገር አይደለም። ግን መጽሐፍን ስላነበብክ ፍጹም የሆነ ደስታን ታገኛለህ የሚለው ደግሞ ትንሽ እኔ ለመቀበል ስለሚከብደኝ ነው። እንደዚህ አይነት መጽሐፎችን እለት ከእለት ማንበብ በትክክል ህይወትን ደስተኛ ያደርገዋል ወይ?
አያደርገውም። እውቀት ጥሩ ነገር ነው፣ አያደርገውም። አሁን እንደዛ ላይ መጽሐፍ ማንበብ ላይ ወይ የሆነ ነገር ላይ ካረግን ደስታ ለማግኘት በውጫዊ ቁስ ላይ focus እንደምናደርገው ነው፣ addicted እንሆናለን ማለት ነው። ደስታ ውስጣችን እንዳለ እንረሳዋለን ማለት ነው። መጽሐፍ ስላልነበብን ደስተኛ ነን ማለት we never። ግን በመጽሐፍም ከሰው ይሁን ከተለያየ material ይሁን ትክክለኛ ደስታ ውስጣችን እንዳለ ካወቀን ያኛውን practically apply አድርገን ለራሳችንም ለሌሎችንም ለአካባቢያችን ደስታ produce ካረግን ደስተኞች እንደሆንን ካወቀን productive ነን። ግን እከሌ እንደዚህ ጽፏል፣ እከሌ እንደዚህ ናቸው ምናምን ስለተባለ ብቻ የእነሱን way follow በማድረግ ወደዛ ወደ ደስታ ምንደርስ አይመስለኝም። ለምን ራሳቸው ይጽፋሉ። አሁን ደስታ እንደው comparatively እኮ more western ናቸው። ይሄ individualism የሚባል principle ስለሚከተሉ ደስታ ያለው እነሱ ጋር ነው። More በቁስ ሊበልጡን ይችላሉ፣ በሆነ ሆነ ሊያደርጉ ይችላሉ። ግን ምንም that much ደስታ የላቸው።
ስለ ደስታ የሌላቸው ሰዎች ናቸው አሁን ደስታን እየጻፉልን ያሉት ደስታ የሌላቸው ሰዎች ናቸው።
Even
እንደው ወደ ጥሩ ነጥብ መጣህልኝ። አሁን በአንጻራዊ መልኩ ስትመለከተው western ኡንና አፍሪካ እነሱ እንግዲህ dark continent ብለው የሚጠሩትን ስትመለከት በጤናም ረገድ በመረጋጋትም ረገድ ከነሱ ይልቅ ወደ አፍሪካ ስትመጣ ነው የምታየው፣ ከተፈጥሮ ጋር ቀጥታ ግንኙነት ስላለው ማለት ነውና ደስታ አልባ የሆነ ማህበረሰብ፣ ደስታ አልባ የሆነ individual እንዴት ነው ስለ ደስታ ሌላውን ሊያስተምር የሚችለው? እርስ በርሱ አይቃረንም ወይ?
ይቃረናል። በእርግጥ አሁን እነዚህ የሚጽፉ ሰዎች እነሱ ሙሉ በሙሉ ደስተኞች አይደለም ማለት አንችልም። ከ100 ለምሳሌ 5% ስለ life ኡ በጥልቀት deeply ጥናት አድርጎ ወይ ሊጽፉ ይችላሉ፣ ወይ ቪዲዮ ሊያዘጋጁ ይችላሉ። ከራሳቸው experience ተነስቶ ሊጽፉ ይችላሉ። የሆነ ነገር ሊያደርጉ ይችላሉ። ምንድነው ዋናው ቁም ነገሩ majority ው ደስተኛ አይደለም።
እሱ ነው።
እነሱም ሀገር ማለት ነው።
ስለዚህ success አይደሉም ማለት ነው።
አዎ። ስለዚህ Successful አይደሉም።
Success አይደሉም ማለት ነው። ምክንያቱም አንተ የሆነ ነገር ሰርተህ ለሆነ ለማህበረሰብ ስትሰጥ ለውጥ ለማምጣት ነው አይደለም? አንተ የጻፍክበት ወይም ደግሞ research አድርገህ የሰጠኸው ማህበረሰብ majority ው ካልተቀበለ winner አይደለህም ማለት ነው፣ loser ነህ። እሱ ብቻ አይደለም። ዴል ካርኔጊን እናንሳ። እንግዲህ በርካቶቻችን የዴል ካርኔጊ መጽሐፍ ተሻምተን አንብበናል አይደል? የዴል ካርኔጊን መጨረሻ ስትመለከት ግን ራሱን suicide አድርጎ ነው ህይወቱን ያጣው። So አንተ ያልኖርከውን ወይም ደግሞ ልትኖረው የማትችለውን ነገር ለሰዎች መንገር፣ ለሰዎች መስበክ ያስኬዳል ወይ ነው። ምክንያቱም ዴል ካርኔጊ ሰዎችን አትበሳጩ፣ happy ሁኑ፣ እንደዚህ ምናምን ያ ብዙ ነገር መክሯል አለ። አሁን እኛ ሀገር እንደው ጠብታ ማር more ይነበብለት እንጂ በርካታ መጽሐፎቹ በብዙ ኮፒ ተሸጠዋል። አብዛኛው ህይወትን የሚያስተካክል ነገር ነው የነገረ። መጨረሻ ላይ ግን ራሱን ነው አጥፍቶ የሞተውና አንዳንዴ ለሰዎች የምትነግረው ነገር practically አንተ ካልኖርከው እርስ በርሱ አይቃረንም ወይ?
ምናልባት አሁን ዴል ካርኔጊ at the end suicide ኡ እንዴት እንትን እንዳደረገ ብዙ እንትን አላልኩበትም፣ ግን ብዙ ጊዜ እኛ ልንሰማ የምንፈልገው ወይንም ማዳመጥ ያለብን ማንበብ ያለብን ከራሱ life experience፣ ለምሳሌ ስለ ውድቀት፣ ስለ success ጽፍ እሱ የት ነበር፣ ማን ነበረ፣ እንዴት ያኛውን challenge አልፎበት ሄደ የሚባለው practical የሆነ ነገር ስናገኝ role model ልናደርገው እንችላለን። ስለ ደስታውም እንደዛው ማለት ነው። እና ይሄ ቢዝነስ የሚባል ነገር አለ። አሁን አንዳንድ ሰዎች አንድ መጽሐፍ ቆንጆ ከጻፉ ቀጥሎ ሁለት ሶስት ምናምን ያወጣሉ። ለምን? Focus የሚያደርጉት ቢዝነስ በ market ላይ እንዴት እየተሸጠልኝ ነው። ሌላ ሌላ ቪዲዮም እንደዛው ሊሆን ይችላል
እንጂ ውጤቱ ምንድነው አይደለም።
አዎ፣ ውጤቱ ምናምን አይደለም። እና ትልቁ ቁም ነገር ከመጽሐፍም ከቪዲዮም ከ environment ኡም ከ personal life ም ትልቁ ነገር ደስታ ውስጣችን እንዳወቀ ራሳችን ደስታ produce የምናደርግ፣ ለምን spirit ነን። በሃይማኖትም ስናኛ more of መንፈሳዊ ነን። ያ መንፈሳዊነት ደግሞ በቃ whole ሙሉ ስለሆነ ከውስጣችን እንዳለ ካወቀን፣ ውጭው ላይ focus ካላረገን ወይንም totally attached ካልሆነን ደስታ እንደምናገኝ ካወቀን ሁሌ ደስተኞች መሆን እንችላለን።
ስለዚህ ከዛ ጋር አያይዘን ነገር እንደ መጨረሻ ጥያቄ ማለት ነው፣ ሀብታምም እንሁን ድሃ፣ ትልቅም እንሁን ትንሽ፣ ነጭም እንሁን ጥቁር፣ ይሄ አላፊውን ደስታ አይደለም፣ እውነተኛውን ደስታ ለማግኘት ምንድን ነው ማድረግ ያለብን? ምክንያቱም መግቢያችንም ላይ ብለናል የሰው ልጆች ጠቅላላ ደስተኛ መሆን ይፈልጋሉ። ግን እንደምናየው ደግሞ አሁን ግራፎች እንደሚያሳዩን ከዕለት ወደ ዕለት የሰው ልጅ ደስተኛ ከመሆን ይልቅ በተቃራኒው ነው እየሄደ ያለው። So ምንድነው መደረግ ያለበት? የሰው ልጆች እንደው በአንጻራዊ መልኩ፣ ፍጹም የሆነ ነገር የለም፣ ግን በአንጻራዊ መልኩ እንደው የተሻለ የደስታን ህይወት እንዲመሩ፣ ሀብታም እንዲሆኑ አላልኩኝም። ሀብታም መሆንና ደስተኛ መሆን ስለሚለያይ ማለት ነውና አሁን ካለው ነባራዊ እውነታ በተቃራኒ በአንጻራዊ መልኩ የተሻለ ደስተኛ እንዲሆኑ ምንድነው ማድረግ ያለባቸው?
Okay፣ ለእኔ እንደው ሰው ብዙ ጊዜ ደስተኛ እንዲሆን ማድረግ ያለበት ብዬ የማስበው even personally አንዱ ለሌላው care ሲሰጥ፣ አንዱ ለሌላ ሰው ቢያግዝ፣ ቢተጋገዝ፣ ቢረዳዳ፣ አንዱ ሌላውን ሲያዳምጥ ደስተኛ ይሆናል ብዬ አስባለሁ። ለምን ከሰው ልጅ ቀርቶ ከእንስሳትም ምን ያህል እርስ በርስ ተባብሮ አብሮ እንደሚኖሩ፣ ሌላው ቀርቶ ከሰው intelligent ከተባለው ይልቅ even less intelligence ካላቸው ከእንስሳት even ከእጽዋትም እናያለን እርስ በርስ በሆነ ይተባበራሉ። አንዱ ለሌላው care ሲሰጥ ደስተኛ ይሆናል ብዬ አስባለሁኝ። ሌላው እቺ እኛ የምንመራው በ mind ኣችን እስከሆነ ድረስ ደስታ ሁልጊዜ ላናገኝ እንችላለን። ግን አእምሯችን እንዳይገዛን ማድረግ ነው። አእምሯችን እንዳይገዛን ማድረግ፣ ይሄ forgiveness ይቅርታ ማድረግ መልመድ፣ ለራሳችንም ይቅርታ ማድረግ መልመድ፣ ለሌላውም ሰው ይቅርታ፣ ስናጠፋ፣ ሰው ሲበድለን፣ የሆነ ነገር ስናደርግ ይሄ ይቅርታ ማድረግ መልመዱ እጅግ ወደ ደስታ የሚመራ ይመስለኛል። በዛ way ብንሄድ
የተሻለ ደስታ ህይወትን መምራት እንችላለን።
የተሻለ ደስተኞች
ያው እንዳልከው ነው።
አሁን ምናልባት material ካሰብክ የሆነ ነገር መግዛት እንደዚህ እንደዚህ ምናምን እንትን ልል ይችላሉ። That's absolutely wrong። አልቀበለውም።
እሱን ለማለት ፈልጌ ነው። ምክንያቱም ያ ቢሆን ኖሮማ ቅድም በመግቢያችን ላይ ብለናል። እንደውም ለማጠናከሪያ እንዲሆነን አንድ አዌክ መጽሔት ይመስለኛል research አድርገው ነበረ እና research ያደረገው ምንድነው፣ ከዓለም ህዝብ ራሱን suicide በማድረግ የትኛው ሀገር እዚህ ይበልጣል የሚል research አድርገው ነበር እና የሚገርም ውጤት ነው ያገኙት። ምንድነው የጥናት ውጤቱ ያሳያቸው? ጃፓኖች የመጀመሪያውን rank ይዘው ነው የተገኙት ራስን suicide በማድረግ ማለት ነው። እሱ አይደለም ምርምር አድራጊዎችንም ውጤቱ ያዩትንም ሰዎች ያስገረማቸው ጃፓኖች መሆናቸው ሳይሆን እነዛ ሰዎች ከየትኛውም የዓለም ህዝብ በተሻለ የኑሮ ደረጃ ላይ ያሉ ናቸው። Peak ላይ ያሉ ማለት ነው። ዓለምን የሚመሩ በጣም multi billionaire ኦች የሆኑ ሰዎች ናቸው ራሳቸውን suicide ያደረጉት። ስለዚህ ምን አይነት conclusion ላይ ነው የደረሱት? ቁስና ደስታ ምንም የሚያገናኘው ነገር የለም ነው። Of course ለጊዜው የሆነ ነገር ልታደርግ ትችላለህ፣ እንትን ልትል ትችላለህ። ቁስ አያስፈልግም እያልን አይደለም፣ ግን ቁስ የደስታ መገለጫ አይሆንም ነው የሚል ድምዳሜ ላይ ነው የደረሱት። አሼ እንግዲህ ከዚህ በላይ ብናወራ ደስ ባለኝ፣ ያው more ርዕሱ ተመሳሳይ ስለሆነ ያው ተመሳሳይ ነገር ላይ እንዳንሽከረከር ብዬ ነው። እኔ በግሌ ያዝኩትን ጥያቄ ጨርሻለሁ። መጨረሻ ላይ ግን የምትለው፣ አንተ የነበረህን የህይወት challenge ም አውቃለሁ። ከዛ የህይወት challenge ወጥተህ አሁን የደረስክበት ደረጃ ስትደርስም ሰዎች አጠገብህ ነበሩ። እግረ መንገድ thank you የምትላቸው ሰዎች ካሉ፣ የምትጨምረው ሀሳብ ካለን ጨምረና እንሰነባበት።
Okay፣ አመሰግናለሁ። እኔ አሁን ማመስገን የምፈልገው እጅግ አድርጌ እናቴን ነው። Mother ለእኔ በብዙ way ብዙ challenge ኦችን አልፌ እንዴት ረድታኛለች። ስለ ደስታም ደስታ እንዴት እንደሚገኝም more ከሷ ነው። ችግር ሲያጋጥም ችግር ላይ እጅ አትሰጥም። አሁን እሷ ውጭ ሀገር አሜሪካ ነገር ነው አለችው እና ሁሌ እሷ ምን ታደርግ ነበር እዚህ ያለችው ሰው መርዳት ትወዳለች። Community ያጡትን የተቸገሩትን ሰብስባ ታበላለች፣ ምን ታደርጋለች እና ሁልጊዜ ምን ትል ነበረ፣ ሰው ለሰው ነው መኖር ያለበት፣ ደስታም ከዛው ነው የሚገኘው ትል ነበርና practically ያየሁት ነገር እሱ ነውና እጅግ አድርጌ ማመስገን እወዳታለሁ mother ን ማለት ነው።
ጥሩ፣ እኛም እንግዲህ ለነበረን ቆይታ በአድማጭ ተመልካቾች ስም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
Okay፣ እኔም አመሰግናችኋለሁ።